የትም የማይገኝ እድል ከበዓል ቅናሽ ጋር ካርታ የወጣለትን ቤት ማግኘት ምንኛ መታደል ነው። ከቦሌ ኤርፖርት ጀርባ 93 ማዞሪያ ግንባታቸው 95 እና 80% የደረሱ ካርታ የወጣላቸው አፓርትመንቶችና ሱቆችን እንሆ ብለናል። ለቦሌ አየር መንገድና ለመሃል ከተማ በቅርብ ርቀት ላይ መገኘታችን ለኢንቨስትመንትና ለመኖር እጅግ ተመራጭ ያደርገናል። ምን ይሄ ብቻ! የዲፕሎማቶች መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለ ፕሮጀክታችን ውስጥ የንግድ ሱቆችን በ350 ሺና አፓርትመንቶችን ከ1 ሚሊዮን ብር ቅድመ ክፍያ ጀምሮ ገዝተው የቤት ባለቤት ይሁኑ። ዶላር ጨመረ ቀነሰም እንዳያሳስቦ በኢትዮጵያ ብር ይዋዋሉ። ታዲያ ይህ የማስታወቂያ ዋጋ ስለሆነ ይፍጠኑ፣ ቀድመው ይደውሉ። ስልክ 0921 3573 65። በጊዜ ግቡ። ጀምቦሮ ሪል ስቴት።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እናስተዋውቃችሁ። የደሞዝ ጭማሪ መደረጉን የሚገልጽ ደብዳቤ እየደረሳቸው እንደሚገኝ የመንግስት ሰራተኞች ተናገሩ። ሰራተኞቹ እንዳሉት ከጥቅምት ወር ጨምሮ ታሳቢ ተደርጎ እንደሚከፈል የሚገልጽ ይፋዊ ደብዳቤ እየደረሳቸው ይገኛል። በአዲስ አበባ ስድስት ክፍለ ከተሞች የስምና ንብረት ዝውውር መታገዱ ተሰምቷል። የስም ዝውውር የታገደበትን ምክንያት፣ የእገዳውን የጊዜ ገደብና የክፍለ ከተሞቹን ስሞች በዝርዝር እናቀርባለን። የኮሪደር ልማት የፍርስራሽ ግምትን ለግል ጥቅማቸው ለመዋል የሞከሩ ሶስት አመራሮች በቁጥጥር ስር መዋላቸው ተገልጿል። በቁጥጥር ስር ከዋሉት መካከል የወረዳ ጽህፈት ቤት ስራ አስኪያጅና የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ይገኙበታል። ወደ ውጭ መረጃዎች ስናቀና ቴስላ ኩባንያ 700 ሺህ የተሸጡ መኪኖችን እንደሚሰበስብ ገልጿል። ሳይበር ትራክ እና ሞዴል Y የተሰኙ መኪና ሞዴሎች ጥሪ ከተደረገላቸው መካከል ዋነኞቹ ናቸው የተባለ ሲሆን እንዲሰበሰቡ የታዘዘበትን ምክንያት ጨምረን ዝርዝሩን እናደርሳችኋለን። በሌላ በኩል ዶናልድ ትራምፕ የአውሮፓ ሀገራት የአሜሪካ ነዳጅ እንዲገዙ ማስጠንቀቃቸው ተሰምቷል። ኳታር በበኩሏ የነዳጅ ምርቷን ወደ አውሮፓ ከመላክ ልትቆጠብ እንደምትችል እየዛተች ነው የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡልና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። ከ3 ወር በኋላ የደሞዝ ጭማሪ መደረጉን የሚገልጽ ደብዳቤ እየደረሳቸው እንደሚገኝ የመንግስት ሰራተኞች ተናገሩ። በአዲስ አበባ ከተማ መስተዳድር ጨምሮ በሌሎች ክልሎች ለሚገኙ የመንግስት ሰራተኞች የተደረገው ጭማሪ ከጥቅምት ወር ጀምሮ ታሳቢ ተደርጎ እንደሚከፈል የሚገልጽ ይፋዊ ደብዳቤ እየደረሳቸው እንደሚገኝ ተናግረዋል። የገንዘብ ሚኒስቴር ከወራት በፊት እንደገለጸው የጥቅምት ወር የደሞዝ ክፍያ በአዲሱ በተሻሻለ የደሞዝ ስኬል መሰረት መሆን ይጀምራል ያሉ ቢሆንም ተግባራዊ ሳይደረግ ሶስተኛ ወሩን ያስቆጠረው ጭማሪ በሰራተኞች ዘንድ በብዙ ቅሬታ ሲቀርብበት እንደነበር ይታወሳል። ከጥቅምት ወር ጀምሮ እንደሚከፈል በመንግስት ሰራተኞች ሲጠበቅ የነበረው ጭማሪ እንዲዘገይ የተደረገው በተለያዩ ምክንያቶች እንደሆነ ከመግለጽ በስተቀር ትክክለኛ መረጃ ማግኘት አለመቻላቸውን ተናግረው ነበር ሰራተኞቹ። ይሁን እንጂ በአዲስ አበባ ከተማ አስተዳደር የሚገኙ መንግስት ሰራተኞች ካለፈው ሳምንት ጀምሮ ከሲቪል ሰርቪስ ኮሚሽን የተላለፈው የትዕዛዝ ደብዳቤ እንደደረሳቸውና በዚህ በአዲሱ የደሞዝ እርከን መሰረት ከጥቅምት ወር ጀምሮ ያልተከፈለው ጭማሪ ተሰልቶ እንዲከፈላቸው መባሉን የካፒታል ዘገባ ያሳያል። በአዲሱ እርከን ለተካተቱት የመንግስት ሰራተኞች ከኮሚሽኑ እንዲደርሳቸው በተደረገው ደብዳቤ ላይ እንደተመላከተው የሰራተኞች የኑሮ ውድነት ጫና መደጎሚያ ደሞዝ ማሻሻያ እንዲከፈልና ይህንንም የሚመለከተው ተቋም እንዲያስፈጽም ያዛል። ለሰራተኞቹ የተጨመረላቸውን ደሞዝ የሚገልጽ ይፋዊ ደብዳቤ ማግኘት መቻላቸውን የተናገሩት አንዳንድ የመንግስት መስሪያ ቤት ሰራተኞች ምንም እንኳን ዝምታ የተመረጠበት ጉዳይ ቢሆንም በዚህ ወር ተግባራዊ መደረጉ በበጎ እንደሚቀበሉት ገልጸዋል። አሁን ተግባራዊ ይደረጋል ተብሎ የሚጠበቀው ጭማሪ ዝቅተኛው ደረጃ የመነሻ ደሞዝ በመንግስት መስሪያ ቤቶች አሁን በስራ ላይ ካለው ብር 1100 መነሻ ወደ 4760 ወይም 333.73% የተደረገ ሲሆን ከፍተኛው ደረጃ የመነሻ ደሞዝ ደግሞ ብር 20468 ሲሆን ተደርጓል የተባለው ጭማሪም በ5% ወይም 1023 ብር መሆኑ ይታወቃል። በአዲስ አበባ በስድስት ክፍለ ከተሞች የስምና ንብረት ዝውውር መታገዱ ተነግሯል። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት በስድስት ክፍለ ከተሞችና በተመረጡ ወረዳዎች የስምና ንብረት ዝውውር መታገዱን የከተማዋ መሬት ይዞታ ምዝገባና መረጃ ኤጀንሲ አስታውቋል። ኤጀንሲው ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት በትኩረት እየተሰራ መሆኑን የገለጸ ሲሆን ለዚህም ዘመናዊ ሁለገብ ካዳስተር ግንባታ ስርዓት በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩን አመልክቷል። አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54 ለሚሆነው የመሬት ይዞታ ማረጋገጥ ስራ መሰራቱን ገልጿል። በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እየተሰራ መሆኑንም አመላክቷል። በዚሁ መሰረትም የይዞታ ማረጋገጥ ስራው በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ተጠቅሷል። ክፍለ ከተሞቹም የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ ክፍለ ከተሞች መሆናቸው ተገልጿል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው ክፍለ ከተሞች ወረዳዎች እስከ ቀጣዩ ሚያዝያ ወር ድረስ የስምና ንብረት ዝውውር መታገዱ ተገልጿል። ባለይዞታዎች ከታህሳስ 20 ቀን 2017 ዓ.ም ጀምሮ ባሉት ተከታታይ 10 ቀናት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡም ጥሪ ቀርቦላቸዋል። የኮሪደር ልማት የፍርስራሽ ግምትን ለግል ጥቅማቸው ለማዋል የሞከሩ ሶስት አመራሮች በቁጥጥር ስር መዋላቸው ተገለጸ። በአዲስ አበባ ከተማ መንግስትና ሕዝብ የጣለባቸውን ኃላፊነት ወደ ጎን በመተው ከኮሪደር ልማት የፍርስራሽ ግምት ለግል ጥቅማቸው ሊያውሉ የሞከሩ ሶስት አመራሮች በከተማው የጸጥታ አካላት በቁጥጥር ስር መዋላቸውን የከተማ አስተዳደሩ አስታውቋል። የአዲስ አበባ ከተማ አስተዳደር እያካሄደው ባለው የኮሪደር ልማት ስራ ከተማዋን የሚመጥኑ ሰፋፊ የመንገድ መሰረተ ልማቶችና ግዙፍ ተሻጋሪ ፕሮጀክቶችን በመገንባት ላይ መሆኑን ባወጣው መግለጫ አንስተዋል። በዚህም በተለይ በየካ ክፍለ ከተማ በካዛንቺስ የኮሪደር ልማት ስራ ከልማቱ ፍርስራሽ ላይ ለግል ጥቅማቸው ሊያውሉ የነበሩ የወረዳ 06 አመራሮች አስተዳደሩ በዘረጋው የህዝብ ቀጥተኛ ተሳትፎ ከሰሞኑ በጸጥታ አካላት በቁጥጥር ስር በማዋል ተገቢውን እርምጃ መውሰዱን አስታውቋል። በዚሁ መሰረት በቁጥጥር ስር የዋሉት አመራሮች በየካ ክፍለ ከተማ የወረዳ 06 ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ወይዘሮ ራሄል ኃይለ ኢየሱስ፣ የወረዳው ስራ አስኪያጅ ጽህፈት ቤት ኃላፊ አቶ አበበ ጉልማ፣ የወረዳው የፋይናንስ ጽህፈት ቤት ኃላፊ አቶ ታደለ ግዛቸው መሆናቸው ተገልጿል። ግለሰቦቹ የኮሪደር ልማትን መነሻ አድርገው የፍርስራሽ ግምትን ለግል ጥቅማቸው ለመዋል በመሞከር ላይ እያሉ የከተማዋ ሰላምና ጸጥታ አስተዳደር ቢሮ እስከ ክፍለ ከተማ ያለውን መዋቅሩን በመጠቀም ክትትል በማድረግ ተጠርጣሪዎችን በቁጥጥር ስር እንዲውሉ ማድረጉን ገልጿል። የወንጀል ማጣራት ስራው በሚመለከተው አካል እየተካሄደ መሆኑን የጠቀሰው መግለጫው ሌብነትና ብልሹ አሰራር ለማስቀረት የሚደረገው ትግል ተጠናክሮ እንደሚቀጥል አስታውቋል። አክለውም አስተዳደሩ የከተማዋን ፈተናዎች ባሏት ጸጋዎች በማሻገር ሁለንተናዊ ብልጽግናዋን ለማረጋገጥ በሚጥርበት በዚህ ወቅት የኮሪደር ልማትን መነሻ በማድረግ የግል ፍላጎታቸውና ጥቅማቸውን ለማስጠበቅ የሚሯሯጡ አልጠፉም ሲልም ገልጿል። የከተማ አስተዳደሩ በቀጣይ የተጀመሩ ልማቶችን በማሳለጥ ሌብነት ላይ የሚደረገው ትግል ተጠናክሮ ይቀጥላል ያለ ሲሆን ህብረተሰቡም ጥቆማ በመስጠት የሚያደርገውን ትብብር አጠናክሮ እንዲቀጥል ጥሪ አቅርበዋል። ወደ ውጭ መረጃዎች የተሻገርን ክቡራትና ክቡራን፣ ቴስላ ኩባንያ 700 ሺህ የተሸጡ መኪኖችን እንደሚሰበስብ ገለጸ። በዓለማችን ቁጥር አንድ ባለጸጋ በሆነው ኤለን መስክ የተመሰረተው ቴስላ ኩባንያ ለ700 ሺህ መኪኖች ጥሪ አቅርበዋል። መሰረቱን አሜሪካ ያደረገው ይህ ኩባንያ ሳይበር ትራክ እና ሞዴል ዋይ የተሰኙ መኪና ሞዴሎች ጥሪ ከተደረገላቸው መካከል ዋነኞቹ ናቸው። ኩባንያው አሁን ጥሪ ላደረገላቸው መኪኖች ነጻ የቴክኒክ አገልግሎት እንደሚሰጥም አስታውቋል። በተለይም ሳይበር ትራክ በመባል የሚታወቀው የመኪና ሞዴል ችግር አለበት በሚል ከገበያ ላይ እንዲሰበሰብ ጥሪ ሲደረግ የአሁኑ ለሰባተኛ ጊዜ ነው ተብሏል። እንደ ዩሮኒውስ ዘገባ ቴስላ ኩባንያ ባለፈው የካቲት ወር ላይ ለ2.2 ሚሊዮን መኪኖች ጥሪ አቅርቦ ነበረ። እንዲሁም ባሳለፍነው ሐምሌ ወር ደግሞ 1.8 ሚሊዮን ያህል መኪኖች የመጋጨት አደጋ ሊያጋጥማቸው ይችላል በሚል ጥሪ አቅርቦ ተገቢውን ጥገና መስጠቱ አይዘነጋም። የመኪና አምራች ኩባንያዎች ለደንበኞቻቸው የተሸጡ መሰል የቴክኒክ ችግሮች ሲያጋጥሙ ጥሪ ማድረግ የተለመደ ሲሆን ጥገናዎችን በነጻ ይሰጣሉ። ኤለን መስክ ሾፌር አልባ መኪኖችን በማምረት ለዓለም ገበያ በማቅረብ ላይ ሲሆን አሜሪካና አውሮፓ ደግሞ ዋነኞቹ መዳረሻዎቹ ናቸው። ከቻይና ብርቱ ፉክክር የገጠመው ቴስላ ኩባንያም በተለይ የተጠናቀቀ ባለው የፈረንጆቹ 2004 ዓመት በቢዋይዲ ኩባንያ ተበልጧል። ዶናልድ ትራምፕ የአውሮፓ ሀገራት የአሜሪካን ነዳጅ እንዲገዙ አስጠነቀቁ። ከአንድ ወር በኋላ በይፋ 47ኛ የአሜሪካ ፕሬዝዳንት ሆነው ወደ ነጩ ቤተ መንግስት የሚገቡት ዶናልድ ትራምፕ ከወዲሁ የአሜሪካ ትቅደም ፖሊሲያቸውን መተግበር ጀምረዋል። ቻይናን ጨምሮ ሜክሲኮና ካናዳ ላይ ግብር እንደሚጨምሩ የተናገሩት ትራምፕ አሁን ደግሞ የአውሮፓ ህብረትን አስጠንቅቀዋል። ትራምፕ ትሩዝ ሶሻል በተሰኘው የማህበራዊ ትስስር ገጻቸው ላይ እንዳሉት የአውሮፓ ህብረት የአሜሪካን ነዳጅ በገፍ እንዲገዙ ነግሬያቸዋለሁ። ይህ ካልሆነ ግን ወደ አሜሪካ በሚገቡ ምርቶቻቸው ላይ የታሪፍ ጭማሪ ይጠብቃቸዋል ብለዋል። የአውሮፓ ሀገራት ዋነኛ ነዳጅ አቅራቢ የነበረችው ሩሲያ ከዩክሬን ጋር ወደ ጦርነት መግባቷን ተከትሎ የገበያ ድርሻዋ ቀንሷል። ከሩሲያ ጥገኝነት መላቀቅ አለብኝ ያለው የአውሮፓ ህብረት ላለፉት 3 ዓመታት ከአሜሪካና ኖርዌይ ከፍተኛ መጠን ያለው ነዳጅ ሲገዛ ቆይቷል። ከአንድ ወር በፊት በተደረገ ፕሬዝዳንታዊ ምርጫ ድል የቀናቸው ዶናልድ ትራምፕ አውሮፓ ተጨማሪ ነዳጅ ከአሜሪካ እንዲገዛ ጫና ማድረግ ጀምረዋል። የአውሮፓ ህብረት በበኩል የዶናልድ ትራምፕን አስተያየት እንዳየው ገልጾ በቀጥታ ምላሽ ከመስጠት ይልቅ ከአሜሪካ ጋር ጥሩ የንግድ ግንኙነት እንዳለው አሳውቋል። በአሜሪካ ትቅደም ፖሊሲያቸው የሚታወቁት ዶናልድ ትራምፕ ከሜክሲኮና ካናዳ ወደ አሜሪካ በሚገቡ ምርቶች ላይ የግብር ጭማሪ እንደሚያደርጉ መናገራቸው ይታወሳል። ተመራጩ ፕሬዝዳንት ካናዳ ወደ አሜሪካ በምትልካቸው ምርቶች ላይ የ25% ታሪፍ ጭማሪ ያደርጋለሁ ካሉ በኋላ በሀገሪቱ የፖለቲካ አለመረጋጋት የተከሰተ ሲሆን ኦታዋ የተባለችውን ካላደረገች የአሜሪካ 51ኛዋ ግዛት ሆና ትቀላቀለን ብለዋል። በሌላ በኩል ኳታር ወደ አውሮፓ የምትልከውን ነዳጅ ልታቆም እንደምትችል አስጠንቅቃለች። የመካከለኛ ምስራቋ ኳታር ወደ አውሮፓ ነዳጅ ከሚልኩ ሀገራት መካከል አንዷ ናት። የአውሮፓ ህብረት ከወራት በፊት ከሰብአዊ መብትና አካባቢ ጥበቃ ጋር የተያያዘ አዲስ ህግ አውጥቷል። ይህ ህግ በተለይም የሰራተኞችን መብት የማያከብሩና የአካባቢ ጥበቃን ባልጠበቀ መንገድ የተመረቱ ምርቶች ወደ አውሮፓ እንዳይገቡ የሚከለክል ነው። በነዳጅ ሀብቷ የምትታወቀው ኳታር ይህ ህግ ከተተገበረ ወደ አውሮፓ የምትልከው ነዳጅ ልታቆም እንደምትችል አስጠንቅቃለች። በዚህ ህግ መሰረት የአውሮፓ ህብረት የሰራተኞችን መብት ጥሰው በተመረቱና ወደ አህጉሪቱ የሚገቡ ምርቶች ተገቢውን ህግ አክብረው መመረታቸውን ማረጋገጥ አለባቸው ይላል። ሀገራት አሊያም ተቋማት ይህን ህግ እንዳልጣሱ ካላረጋገጡ በአውሮፓ ገበያ ከሸጡት ምርት ውስጥ የ5 በመቶውን እንደሚቀጡም ይደነግጋል። ኳታር ታዲያ ይህ ህግ የሚተገበርብኝ ከሆነ ከነጭራሹ ነዳጅ ላለመላክ እገደዳለሁ ብላለች። የአውሮፓ ህብረት ያወጣው ይህ ህግ ኢትዮጵያን ጨምሮ በርካታ ሀገራትን ሊጎዳ ይችላል የተባለ ሲሆን በተለይም የኢትዮጵያ ቡናና አበባ ምርቶች አቅራቢዎች ዋነኛ ተጎጂ ሊሆኑ ይችላሉ እየተባለ ነው። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
የትም የማይገኝ እድል ከበዓል ቅናሽ ጋር ካርታ የወጣለትን ቤት ማግኘት ምንኛ መታደል ነው። ከቦሌ ኤርፖርት ጀርባ 93 ማዞሪያ ግንባታቸው 95 እና 80% የደረሱ ካርታ የወጣላቸው አፓርትመንቶችና ሱቆችን እነሆ ብለናል። ለቦሌ አየር መንገድና ለመሃል ከተማ በቅርብ ርቀት ላይ መገኘታችን ለኢንቨስትመንትና ለመኖር እጅግ ተመራጭ ያደርገናል። ምን ይሄ ብቻ! የዲፕሎማቶች መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለ ፕሮጀክታችን ውስጥ የንግድ ሱቆችን በ350 ሺና አፓርትመንቶችን ከ1 ሚሊዮን ብር ቅድመ ክፍያ ጀምሮ ገዝተው የቤት ባለቤት ይሁኑ። ዶላር ጨመረ ቀነሰም እንዳያሳስቦ በኢትዮጵያ ብር ይዋዋሉ። ታዲያ ይህ የማስታወቂያ ዋጋ ስለሆነ ይፍጠኑ፣ ቀድመው ይደውሉ። ስልክ 0921 3573 65። በጊዜ ግቡ። ጀምቦሮ ሪል ስቴት።